ጽዮን እፉዬ ጋ ሄዳ አድራ ስለነበረ በአጋጣሚ ሳያስቡት ያፌት ይመጣል። እናም ያፌትም ጽዮን እንድታቅ ሲል የተደበቀውን ሚስጥር እርጉዝ እንደሆነች ሲነግራት ጽዮን ትደነግጣለች። ወንድሜን አለውህ የምትለው ለካ አውቃ ነው እንዴ ትልና ማለት እንዴት እንዴት እስከ ዛሬ ያልተነገረኝም? ሆድሽም እኮ ገፍቷል ሲላት ሆዷን ስታይ ጽዮን ዝም በይው አሁን ጊዜው አይደለም ስትላት፣ ጽዮን ግን በጣም ትናደድና ዞር በሉልኝ እሄዳለሁ ትልና ተነስታ ስትሄድ ጽዮን ወደ ቤቷ ስትሄድ ናታል ይቀበላትና መኪና ውስጥ እየተነጋገሩ ሲሄዱ እዩልህ ወንድሜ ተወኝ፣ በቃ እንደፈለግክ አድርገኝ፣ እኔ ግን ከዚህ በኋላ አንተ በምትለኝ ነገር መናገር አልፈልግም፣ ማወቅ አልፈልግም ትለዋለች። በዛ መሀል ገነት ትሄድና እፉዬ ምን ሆነሽ ነው ግን የምታለቅሽው ልጄ ምንድን ነው ስትላት፣ አይ ምንም እንዲሁ ከፍቶኝ ነው። እንዴ ጽዮንስ ስትላት ሄደች ሄደች። እንዴ ምን ሆና ነው? አይ ምንም አልሆነችም ሄዳለች። እኔ እና የት ሄደሽ ነበረ ገኒ ስትላት፣ አይ ቢኒ ደውሎልኝ እኮ ቶሎ ድረሽ ሲለኝ ወጥቼ ነበረ ለዛ ነው። ምን ነው ሰላም ነው? በሰላም ነው? ምን ችግር አለ እንዴ ስትላት፣ አይ ሰላም ነው፣ የሚያወራው ሰው ሲያጣ ለዛ ሊያናግረኝ ሊያወራኝ ፈልጎ ነው። እናም ለዛ ነው የሄድኩትኝ። ጺም እየመጣችሁ ጨንቋት ልታማክረኝ ነበረ። እናም ምንድን ነው የሆነው? ምን ሆኖ ነው? በናታል ተከፍቶም ይህን ያህል የሚያስከፋ ነገር ተናግሮታል። እሱማ ብዙ ነገር ተናግሮታል። ለከፋው ሰው ደግሞ ትንሽ ነገር ይበቃዋል። እሱ ደግሞ ቢኒ ደግሞ ብዙ ነገር የሚችል ሰው አይደለም። በትንሿ ነው የሚከፋው። እና ምን ይሻላል ገኒ ገንዬ የሚያወራት ይመስልሻል? እኔ እንጃ እፉዬ፣ እኔም ግራ ግብት ብሎኛል። ልጁ እንደሆነ ያላቅሙ ማስጨነቅ ይሆንብኛል። ስለዚህ እናታለም ደግሞ ትክክል ነው። በዚህን ሰዓት ስራ መጀመር ነው ያለበት። እስከ መቼ እንደዚህ የሚሆነው? ጽዮን ደግሞ እኔ ይልሽ እኔ ጽዮን ወንድሟ እንዳጠላው ብዬ ነው እንጂ እሱም የተናገረው ነገር ጥሩ አይደለም። ፍቅር ነው እኮ፣ ፍቅር ደግሞ ገንዘብ አይቀይረውም። ስለዚህ ለምን እንደዛ ያደርጋል ስትል ጽዮን ወንድሟ ቤት ወስዷት እዩልህ ወንድሜ እፎ አትሆንህም፣ የራሷ ህይወት አላት፣ አንተ የራስህን ህይወት ፈልግ ስትለው እሷ ያየችውን ስላየች ነበረ። እሱ ግን እንዴት እንደዚህ ትይኛለሽ ብሎ አንገቷን እያንቃታል። ወንድሜ እየገደልከኝ ነው፣ ወንድሜ እያነከኝ እኮ ነው ስትለው እይውልህ ወንድሜ አትሆንህም፣ አትሆንህም፣ በቃ ባይኔ ያየሁት ነገር ስላለ ነው። ይኸውልህ አንተ እኔን ስለማትወደኝ ነው፣ ለሰው ለሰው ነው እንጂ የምታስመስለው እኔን አትወደኝም፣ እኔን አትፈልገኝም ስትለው እሱ ግን የኔ ጨረቃ እንዲህ ስትናገሪያት መስማት አልፈልግም ይላታል። እሱም በጣም ይናደድና ይኸውልሽ ይህን ንግግርሽን ታቆሚያለሽ፣ የተናገርሽውን ነገር መቼም እንዳትረሹ እሺ ሲል እንባ እየተናነቀው ይናገራታል። እሷም በጣም ትናደድና ይኸውልሽ እኔን ያጣሽ ቀን የኔንም ይከፋሻል። አዳምጠኝ ወንድሜ፣ አንተ ራስህን እወቅ፣ እኔን መነኝ፣ እሷ የራሷ ህይወት ጀምራለች እያታለለችህ ነው ስትለው በጣም ይናደድና ነግሬሻለሁ ዝም በይ ሲላት ወንድሜ እመነኝ እባክህ የምልህን ስማ ስትለው እሱ ግን እሷን መስማት አልፈለገምና በር ቆልፎባት ይሄዳል። እሷም እያለቀሰች አትሆንህም አትሆንህም ጊዜህን አታቃጥል ትለዋለች። እሱ ግን አልሰማትም፣ ጥሯት ሄዳል። ጽዮንም ብቻዋን እያለቀሰች እቤት ቁጭ ብላ በር ተቆልፎባት ስልክም አልነበራትም። ቢኒ ወደ ቤት ሲገባ ዳጊ ቁጭ ብሎ ነበርና እንዴ አጎቴ መጣህ? እንዴት አደርግ? በጧት የት ሄደህ ነው ስጠብቅህ ሲለው አዎ ወጣ ብዬ ነበር ሲደብረኝ፣ ለዛ ነው አሁንም ልወጣ ነው ልብስ ልቀይር ነው የመጣሁት ይለዋል። በቃ እሺ ቆይ ቁርስ ላቅርብልና ቁርስ ብላ ሲለው አይ ዳጌ እኔ አሁን አልበላም አንተ ብላ፣ እኔ ልብስ ልቀይር ነው የመጣሁት፣ ልብስ ልቀይርና ልውጣ ይለዋል። እንዴ አጎቴ ደግሞ ምኑ ነክ ነው ደብሯል? እኔ ምልህ አጎቴ ሲለው አንተ የምትለኝ ምን ሲለው ከዚህ ጋር ተጣልታችኋል እንዴ ሲለው አይ አልተጣላንም። ማን ያለው እና ታዲያ ምንድን የደበረህ? ደብሮሃል እኮ የሆነ ነገር ሆነሃል። ብቻ ግን የሆነ ነገር ካልሆንክ እንደዚህ አትሆንም ሲለው አይ ምንም አልሆንኩም ምንም አትበለኝ ይለውና ቢኒ ከተቀመጠበት ብድግ ይላል። ቆይ እኔ ግን ለምንድን ነው ጥለኸኝ የምትሄደው? አሁንም እኔ ብቻዬን እዚህ ልቀመጥ ነው እንዴ? ደብረኛል እኮ ብቻዬን፣ ሁሌ ብቻዬን ይለዋል። እናም ቢኒ የሚሄደው ያፌት ናታል ጋ ነበረና ናታል ጋ ተቀጣጥረው ስለነበረ እሺ ቢኒ እንዴት ነህ ሲለው ደህና ነኝ፣ አሁን አቆየሁህ አይደለ? ሳላቀው የሆነ ነገር ውስጥ የገባው ይመስለኛል። ምን ነው ችግር ውስጥ ገባህ እንዴ? አይ ችግር ውስጥ ያን ያህል ችግር የሚባል አይደለም፣ ግን የሆነ ነገር ይኸውልህ መጀመሪያ ስራ ያስገባችኝ ሴትዮ ምንም አልፋታ ብላኛለች ሲለው ቢኒም ሲል ይነግረዋል። ማለት እኔ ደግሞ አልፈልጋትም እኮ ልጅቷ እናንተ፣ እሷ ግን አፍቅሮ እንደማያውቅ ሰው እኔን ታፈቅረኛለች። ልጅቷ ዝም ብላ ናት እና ለእናቷ ነገረቻት። እናቷ ደግሞ ልጅን እንዴት ትተዋታለህ? እኔ ደግሞ እሷን ማፍቀር አልፈልግም ሲለው እንደዚህ አይነት ነገርማ ከባድ ነገር ነው እንግዲህ አስብበት ይለዋል። እኔም ሳላስበው ትንሽ ልጨርስ አካባቢ ደግሞ አሁን እንደዚህ አይነት ነገር ተፈጠረ። ምን እና ታዲያ አልፈልጋት ምን ያልወዳትም አትላትም እንዴ? እኔ እንደማልፈልጋትና እንደማልፈልጋት እኮ ነግሬያታለሁ። ጊዜ የትዋ የሚገባ ሰው አይደለችም። አንተ እንደዚህ አይነት ነገር አታውቅም። ግግም ያለች ናት። ምን እንደማደርግ አላውቅም። ግራ ገብቶኛል። ልጅቷም አልፋታ አለችኝ። ቤዝም ተቀይራለች። ቤት ውስጥ ሳናግራትም ከሰላምታ ውጪ ምንም ለምሰጣት መልስ እሺ፣ እምቢ፣ ይሄ እነዚህ ሁለቱ ቃላት ብቻ ናቸው ያሉት። ጥሩ ነገር የለም እቤት ውስጥ አላቅም። እንዴ ምንድን አታናግራትም እንዴ? ምንም ነገር የምትመልስልኝ ነገር የለም። የሆነ ልጅ አለ፣ ምንም ደስ አላለኝም። ለተንኮል የቀረበ ይመስለኛል። አላቅም፣ አልገባኝም። ምን አይነት ሰው እንደሆነ ለምን አታውቀውም? እንዴት ልንገራት? ብትነግራት አሪፍ ነበረ ናታል ሲለው እንዴ አንተ በዚህን ሰዓት ምንም አትሰማም፣ ማንንም አትሰማም። እንዴት ብዬ ልንገራት? ቤቱ ጋር ልንገራት? እርግጠኛ ነኝ ግን እየተጠቀመባት ሊሆን ይችላል ሲለው አላቅም እንግዲህ እሷም አልሰማ ብላኛለች። ለማንኛውም ስራም ጀምራለች አሁን እኔ ምናቅ ቤዝ ከኖድ ጋር እያወራችው ወረቀት እንዲያሰራላት ነበርና ያንን ነገር አስተካከልላትና እቤት አምጥቶ ሲሰጣት አየችና በጣም ደስ አላት። አቅፋ ከሳመችው በኋላም አመሰግናለሁኝ፣ ስለዚህ ሁሉ ነገር ተስተካከለልኝ ማለት ነው። አዎ አሁን ይህንን ያሰራውልሽ በአዲሱ ስምሽና በአዲስ ኢሜይል ነው። እሺ ስለዚህ አሁን ምንድን ነው ማድረግ ያለብኝ ስትለው አሁን ማድረግ ያለብሽ ሰዎቹ ካዩት በኋላ ፎቶዎቹን ምናምን መላክ ነው። ከዛም በኋላ ነገሮች ይስተካከላሉ እና እውነታውን እነግርሻለሁ፣ ምንም ችግር የለውም። እሺ በቃ ስለዚህ ቀስ ቀስ እያልኩ እውነታዎችን ታስረዳኛለህ። እሺ ግን ይህን ያህል ግን ለምንድን ነው እንደዚህ ማድረግ የፈለግሽው ቤት ሲላት፣ እሱን ሌላ ጊዜ እነግርሃለሁ ስትል ይሄ ብቻ ሳይሆን ሌላም ነገር አለ። ስለዚህ no ቤዝዬ ታይ እንደዚህ መሆን የለብሽም። አይንሽ እያየ ራስሽን ያልሆነ ቦታ አትክተችው። እኔ እንደዚህ እርግጠኛ አትሁኝ በራስሽ ላይ። የሆነ ሰው መቼም እያየ ዝም አይልሽም። ምንም ማረጋቅም የለውም። ስለዚህ እባክሽ ግን ለነገሮች እንደዚህ አስቸኩይ። እስከ ዛሬ ዘገየሁት ይበቃኛል። ስለዚህ ከዚህ በኋላ ምንም ጊዜ መፍጀት አያስፈልግም ስትለው ግን ራስሽን እያረጋጋሽ በዛም መሀል ሉሊት ትመጣለች። እንዴ ሉል ቤዝዬ ስትል ሰላም ትላታለች። ጸጉሯ ምናምን እየደባበሰች የት ነበርሽ ስትላት አይ የሆነ ስራ ለማግኘት የማውቃቸው ሰዎች ጋር የተንከራተትኩ ነበር ትላታለች። ጥሩ ስትላት እሺ ትልና ፊት ለፊታቸው ቁጭ ትላለች። እናም ሁሉም ዝም አሉና አይን አይኗን ሲያት እሺ አዲሷ ማች እንዴት ነህ? እሺ ነው እነዚህን አስቀምጬ ልብስ ቀይሬ እመጣለሁ ትለውና ቤዝም ወደ መኝታ ቤቷ ትሄዳለች። ፈገግ ብሎ እሺ ሂጂ በቃ ይላታል። እናም ሉሊትም ተነስታ አብራ ተከትላት ወደ